የኢትዮጵያ መከላከያ ሰራዊት ዛሬ ጠርቶ ማብራሪያ ሰጥቷል። ይሄ ማብራሪያ የተሰጠው ምንድን ነው?
አስክሬን እንኳ ለማንሳት የተቸገሩበት ሁኔታም እንዳለ፣
11 የህወሓት ታጣቂዎችን በገዳሙ ውስጥ
ስልክ ይዞ መገኘት የሚያስገድል መሆኑን፣
በሶስት ዙር ዝርፊያ ተደርጓል ብለዋል።
ወልዲያ በህወሓት ቁጥጥር ስር ነች።
ከጦርነቱ ሸሽተን ነው የመጣ ነው በሚል ሰርገው
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ወደ እናንተ መድረስ ጀመረ። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ እንዲሁም ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው አብራችሁን በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን ነው የምናልፈው። አብራችሁን ሁኑ። በለጠ፣ ሁለተኛ የዕለቱን መርሃ ግብር መረጃዎች እናድርሳቸው። አሁንም አዳዲስ መረጃዎች አሉ። በአንተ በኩል ያሉትን ለተመልካቾች አድርስልን።
ጥሩ በላይ አመሰግናለሁ። በተለይ አድማጭ ተመልካቾቻችን ሊሰሙት ስለሚፈልጉት መረጃ ወደ ኋላ አመጣበታለሁ። ወደ ራያና ቆቦ አካባቢ ባሉት ጉዳዮች መጀመሪያ ግን ሌላ ከጦርነቱ ጋር ተዛማጅ ሆነው የተላለፉ መልእክቶችን ላቅርብ፣ እነሱ እና ዋና ዋና ዜናዎችን ማለት ነው። የኮምቦልቻ ከተማ ፖሊስ ማሳሰቢያ ወጥቷል። በከተማው ውስጥ አሉባልታ ወሬ የሚያናፍሱ፣ ከጦርነቱ ሸሽተን ነው የመጣ ነው በሚል ሰርገው የሚገቡ ለስለላ ስራ የተላኩ ሰዎችን፣ እነዚህ አይነት ሰዎችን በቁጥጥር ስር አውላለሁ፣ ማህበረሰቡም ለዚህ እንዲተባበረኝ ብሏል። ትላንትናና ከትላንት ወዲያ ከቆቦ፣ ከሀራ እና ከወልዲያ ሸሽተን መተናል ያሉ ባጃጆችንም ሌሎችንም አብሮ ተሳፋሪዎችም በቁጥጥር ስር መዋላቸውንም ገልጿል። ይሄ እንግዲህ ከወልዲያም ከደሴም ቀጥሎ አሁን በዚህ በኩል እየተላለፈ ያለ መልእክት ነው። ጠዋት የደሴና የወልዲያን እያቀረብ ነበር። የጊዜ የሰዓት እላፊ ገደቡን ጨምሮ በከተማዋ ላይ የተጣሉ ደንብ ክልከላዎችና የተላለፉ መመሪያዎችን እያስቀመጠ ነበር። የኮምቦልቻ ፖሊስም ይህንን እያለ ነው። ሌላው በላይ በጠዋቱ የመረጃ ጊዜያችን እንደ ሀሳብ ያቀረብ ነበረ። እንግዲህ በተለይ ያልተረጋገጡ መረጃዎችን ከማሰራጨት አንጻር እሱ በሀገር ላይ በተለይ ደግሞ የቀውስ ጊዜ፣ በጦርነት ጊዜና በአስቸጋሪ ጊዜያት የሚለቀቁ መረጃዎች በምን ያክል ጉዳት ያደርሳሉ የሚል መረጃ እያል ነበር። ይህን የሚመለከተው አካል አንድ ሊለው ይገባል። በተለይ መረጃ በአንድ ቋት በማዕከላዊነት ሲመራ በእውነትም በትክክልም ሲሆን ማህበረሰብን የመጥቀም አቅሙ ከፍተኛ ነው። ከጉዳቱ ጥቅሙ ያመዝናል። አለበዚያ መረጃ በአግባቡ ማያያዝ ከሆነ ደግሞ ከጥቅሙ ይልቅ ጉዳቱ የበለጠ ያመዝናል። በተለይ ደግሞ በጦርነት ጊዜ እንደሚባለው ይሄ ከሺ ጦረኛ አንድ ወሬኛ የሚባለው አይነት ነገር እሱ እየደረሰ ነው። እንግዲህ ምናልባት እሱን ተመልክቶ ሊሆን ይችላል የኢትዮጵያ መገናኛ ብዙኃን ባለስልጣን ይህንን በተመለከተ በሀገርና በሕዝብ ደህንነት ላይ ሀሰተኛ መረጃ የሚያሰራጩትን፣ በተለይ የቀውስ ጊዜ አዘጋገብን ተከትለው የማይሰሩት ላይ እርምጃ ወስዳለሁ፣ ለሕግም ተጠያቂ እንዲሆኑ አደርጋለሁ የሚል ነገር አሁን ከሰዓት በኋላ መግለጫ ሰጥቷል። እሱ እንግዲህ በአዎንታዊ
በማህበራዊ ሚዲያም በ mainstream ሚዲያም የሚሰሩ
በየትኛው ሚዲያ ነው እንግዲህ በላይ አሁን ይሄ ወደ ተግባር መገባት እንዳለበት እሙን ነው፣ ምንም ጥርጥር የለውም። ግን አሁን ካለው platform አንጻር ግን እያንዳንዱ ሰው ሂደህ ውጭም ውስጥም ያለም ሰው ከምትይዘው አንጻር ይልቁንስ መንግስት መረጃዎችን በመስጠት ነው ይህንን አሁን የሀሰተኛ መረጃዎችን ስርጭት ሊቆጣጠር የሚችለው ወይ ደግሞ የሰዎች ሀሳብ ወደ አንድ አካባቢ ወደ አንድ አቅጣጫ እንዲፈስ ማድረግ የሚችለው እና እሱንም ስልት ታስቦበታል የሚለውን አብረን የምናየው ነው የሚሆነው።
ቶሎ ቶሎ
ዕለታዊ መረጃዎች፣ ወቅታዊ መረጃዎች፣ ትክክለኛ መረጃዎች፣ አሁናዊ መረጃዎች በመንግስት በኩል የሚሰጡ ከሆነ ሀሰተኛ መረጃዎችን ለመከላከል ሁነኛ ይሆናል። መንግስት መረጃዎችን የማያደርስ ከሆነ ደግሞ በአንጻሩ ደግሞ ያልተፈለጉ ጉዳት ያላቸው መረጃዎችም በሰዎች interpretation ልክ እየመጡ አደጋ ያደርሳሉ የሚለው ነገር ነው። ከዚህ ጋር የተያያዘ ነው ሌላው መረጃ። ሌላው በላይ በአዲስ አበባ መቀመጫቸውን ላደረጉ ዓለም አቀፍ ተቋማት ሰራተኞችና የኤምባሲ ወታደራዊ አታሼዎች የኢትዮጵያ መከላከያ ሰራዊት ዛሬ ጠርቶ ማብራሪያ ሰጥቷል። ይሄ ማብራሪያ የተሰጠው ምንድነው? ህወሓት የሰላም አማራጩን ትቶ ወደ ጦርነት መግባቱን ልታውቁት ይገባል የሚል ማብራሪያ ነው የሰጠው። ይህንን የሰጡት በመከላከያ ሚኒስትር ሜጀር ጀነራል ተሾመ ገመቹ ናቸው። በዚህ ውስጥ እንግዲህ ከዚህ ቀጥሎ ምን ሊያደርጉ እንዳስቡ ለዓለም አቀፉ ተቋማት አብረው ግልጽ ባደረጉ ነገር ውስጥ ጦርነት ውስጥ ገብቷል ህወሓት። ይህንን ዓለም እንዲያውቀው የሰላም አማራጭ
የሰላም አማራጩን ትቶ ወደ ጦርነት መግባቱን ዓለም አቀፍ ማህበረሰቡ ይረዳው የሚል
ይረዳው የሚል ነው። እንግዲህ ከዚህ ቀጥሎ ምን ሊጠበቅ እንደሚችል ምናልባት በሚቀጥሉት ቀናት መከላከያ እርምጃ ወደ መውሰድ ይገባ ይሆን የሚለውን ነገር አጓጊ ያደርገዋል ይሄ መረጃ በላይ። ሌላው በተመሳሳይ የአየር ኃይሉም የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳም እንደዚሁ አየር ኃይሉ አስፈላጊውን መስዋዕትነት ከፍሎ ኢትዮጵያን ይታደጋል የሚል መግለጫ ሰጥተዋል። እንግዲህ ሰሞኑን በተለይ በሰሜን ኢትዮጵያ በኩል ከሱዳን ወደ ኢትዮጵያ ገብቷል ከተባለው አየር በኋላ የአየር ኃይል አዛዡ በተከታታይ ወደ ሚዲያ እየመጡ ነው። ዛሬም ይህንን ተናግረዋል በላይ። ሌላው ከዚህ ጋር የተያያዘ የወልዲያና አካባቢው ማህበረሰብ ለወገን ኃይል አስፈላጊውን ድጋፍ እንዲያደርግ፣ ማህበረሰባዊ ድጋፍ፣ የቁሳቁስ የሎጂስቲክ ድጋፍ እንዲያደርግ ጥሪ ቀርቦለታል። እያደረገም ነው። በላይ ዛሬ በብዙ አካባቢዎች ላይ አቅርቦት እያቀረቡ ነው። ከምግብ ጀምሮ ማህበረሰቡ ይህንን አጠናክሮ እንዲቀጥል እና የደጀንነቱን በውል እንዲያረጋግጥ ጥሪ ቀርቦለታል። ከዚህ ወደ ሰሜን ጎንደር እንሂድና ዋልድባ አካባቢ ሌላ መረጃ አለን። በላይ ሰሞኑን የህወሓት ታጣቂዎች በገዳሙ ምስራቃዊ ክፍል አካባቢ ገብተው መነኮሳት ላይ ጉዳት ማድረሳቸውንም እየገለጽን ነበረ። ዛሬ ወደዛ አካባቢው የአካባቢው የጸጥታ አካላት ተንቀሳቅሰው 11 የህወሓት ታጣቂዎችን በገዳሙ ውስጥ በቁጥጥር ስር አውለዋል የሚል መረጃ ነው ያለን። ካለው ወቅታዊ ሁኔታ አንጻር ወደዛ አካባቢ በተለይ አካባቢው የጸጥታ አባላት ወደዛ አካባቢ ጥብቅ ጥበቃና ቁጥጥር እያደረጉ መሆናቸውን ነው የሰማነው። ያው ገዳሙ ትልቅ እና ሰፊ በመሆኑ በላይ ብዙ ቦታ ለመሸፈን በአነስተኛ ቁጥር ባለው የጸጥታ ኃይል የማይቻል ነው ብለዋል እና ከሚታወቁት ቦታዎች ባሻገር ግን አሁንም ትኩረቱ ያስፈልገዋል የሚል ነገር ነው ያለው። ወደዚህ ወደ ራያ ቆቦ አካባቢ ስንመጣ በላይ ራያ ቆቦና ጉባ ላፍቶ፣ ራያ ቆቦንና ግዳንን ወደ ላይ ወደዛ በሚያዋስኑ ቀበሌዎች አካባቢ አሁንም በተለይ ይሄ በዋናው መስመር እስከ ጎብዬና ሮቢት ድረስ፣ በደጋማው አካባቢ ደግሞ ከተኩለሽ ጀምሮ እስከ ጮቤ በር ባሉት አካባቢዎች አሁንም የተኩስ ድምፅ እየሰማን ነው ብለዋል የመረጃ ምንጮቻችን። በታችኛው በዋናው መንገድም ይሄ ከወልዲያ ቆቦ ባለው መንገድ ጭምር ከሮቢት ትይዩ ባለው አካባቢ የቃሌማ ወንዝ እና በእነዚህ ትይዩ ሸለቆና ተራሮች ላይም የከባድ መሳሪያ ድምፅ እየሰማን ነው ብለውናል የመረጃ ምንጮቻችን። እንግዲህ በዚህ ጉዳይ ከዚህ በላይ የሚናገረው እንግዲህ ሌላ አካል ይሆንና በላይ አሁን ያለው ሁኔታ ይህንን ነው የሚመስለው። ከተወሰነ ሰዓት በፊት ምናልባት በላይ ይህን መረጃ ከመስጠታችን በፊት መረጃው ሂዶ ይሆናል በኢትዮ ኒውስ ላይ የራያ የወሎ አማራ ራያ ማንነት አስመላሽ ኮሚቴ ሰብሳቢ እዚህ ስቱዲዮ ጋብዘን ነበረ። እንግዲህ እሳቸውም ዛሬ አዳሩን ውሎውን ቆቦና አካባቢው ላይ ያሉትን ነገሮች ነግረውናል። አሁንም ቆቦ አካባቢ በሶስት ዙር ዝርፊያ ተደርጓል ብለውናል። በሶስት ዙር ዝርፊያ የመጀመሪያው ሞባይልና ብር የዘረፉ፣ በኪሳቸው የሚያዙ ነገሮችን የዘረፉ፣ ከዛ ቀጥለው ደግሞ አልባሳትና ደራሽ ምግቦችን የዘረፉ፣ ከዛ በሶስተኛ ዙር ደግሞ ተሽከርካሪዎችን አቅርበው ቤት ለቤትና በመንግስት ተቋማት እየገቡ የሚጫኑ እቃዎችን የጫኑ አካላት እስከ ዛሬ ከሰዓት ድረስ በቆቦ ከተማ ዝርፊያ እየፈጸሙ ነው። በዚህ ሁኔታ ነው በሶስት ዙር በከተማው ላይ ዝርፊያ እየተፈጸመ ያለው የሚል መረጃ ነው እየሰጡን። ንጹሐንንም በተመሳሳይ እኛ በጠዋቱ መረጃችን ከገለጽናቸው ባሻገር የገበሬዎችን ሁሉ ረሽነዋል። ይህንን መረጃ የማንነት ኮሚቴው መረጃዎችን እያሰባሰብኩ ነው ብሎናል። እስካሁን ድረስ ጉዳት የደረሰባቸውን አካላት ያሰባሰቡትን ያክል በስም ዝርዝር ከ26 በላይ የንጹሐን ስም ዝርዝር መለየታቸውን ነው እየነገሩን። ምናልባት አሁን በጣም ተደራራቢ ስለሆነ የዕለቱ ክስተት ምናልባት ሙሉ በሙሉ ለመሰብሰብ አልቻልንም ብለዋል። አሁንም ግን እዛው አካባቢ ካሉ ሰዎች ጋር በስልክ እየተገናኙ መሆናቸውን ነው እየገለጹልን ያሉት። በላይ አሁንም ቆቦና ዙሪያው አካባቢ አልፎ አልፎ የስልክ አገልግሎት ይሰራልና መረጃ በዛ መንገድ እያገኙ መሆናቸውን ነው የገለጹልን። ምናልባት ሙሉ መረጃውን ከዛ ማለፍ ያሉ መረጃዎችን ሰጥተዋል። ምናልባት አይተውት ይሆናል አድማጭ ተመልካቾቻችን።
ያዳምጡ ይችላሉ።
ወደ አንተ እንምጣና በላይ ወደኋላ ይህኛውን ጦርነት አስመልክቶ እንግዲህ ዓለም አቀፉ ሚዲያዎች በተለይ ትልልቆች ሚዲያዎች ምን እያሉ ነው? ጉዳዩን ከባለፈው ዓመት ጋር በንጽጽር በመግለጽ መንግስት እስከዚህ አንጻር ምን ይጠበቅበታል ወደሚለው እንመጣለን።
አመሰግናለሁ በለጠ። እዛው ቆቦ አካባቢ አጠቃላይ ቆቦ ወረዳ፣ ቆቦ ከተማው ላይ ብቻ ሳይሆን ቆቦ ወረዳ ገጠሩም አካባቢ ሌሎች ከተሞችም ሮቢትን ጨምሮ ያለው ሁኔታ የሚሰማው ነገር አሁንም አንተ ከገለጽከው በተጨማሪ አስክሬን እንኳ ለማንሳት የተቸገሩበት ሁኔታም እንዳለ እንደዚሁ እየጠቀሱ ነው። እንደ አንዳንድ ሚዲያዎች አላይንን የመሰሉ ይህንንም እያስነበቡ ነው። የአካባቢ ነዋሪዎችም እየነገሩ ነው ያለው ይህን ነው። በቆቦ የተገደሉ ንጹሐን በቶሎ አስክሬን ለማንሳት እንኳን የማይቻልበት ሁኔታ መኖሩን ገልጸውልናል። ከዚህ ባሻገር ግን ምክንያቱ ምንድን ነው? በተለየ ኢላማ የሚያደርጓቸው እነማን ነው የሚል ጥያቄ ለማንሳት ለሚፈልጉ በዋናነት ስልክ ይዞ መገኘት የሚያስገድል መሆኑን፣ ስልክ ይዞ ስልክ የሚናገሩ ይህ ከዚህ በፊትም ያደርጉት ነበረ። ከዛ ባለፈ ፋኖ ስልጠና ወስዳችኋል፣ የብልጽግና አባል ናችሁ፣ ሚኒሻ ናችሁ በሚልም እንደዚሁ ግድያ ለመፈጸም እንደ ምክንያት የሚያነሷቸው ጉዳዮች መሆናቸውን ነው እንደዚሁ እየገለጹልን ያለው። ዘረፋውን በተመለከተና ሌሎች መረጃዎችን በአንተ በኩል እንደተገለጹትን ሙሉ በሙሉ የመውሰድ ነው የሚያስፈልገው። በጣም በሚያሳዝን ሁኔታ በተደጋጋሚ እየተዘረፉ ያሉ አካባቢዎች ሆነዋል። የዓለም አቀፉ የሰብአዊ መብት መርማሪ ቡድን ኢትዮጵያን በተመለከተ ከዚህ ቀደም መቋቋሙን እናስታውሳለን። በተለይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ያቋቋመው 3 አባላት ያሉት ቡድን ኢትዮጵያ ውስጥ መጥቶ የተለያዩ አካላትን የመንግስት ባለስልጣናትን ጨምሮ አነጋግሮ የመጀመሪያ ሪፖርቱን ለተመድ ሰብአዊ መብቶች ምክር ቤት ማቅረቡንም ከዚህ በፊት መረጃዎችን አቀብለን ነበረ። በዛሬው ዕለት ይህ ቡድን፣ ይህ 3 አባላት ያሉት ቡድን ጦርነቱ እንደገና ማገርሸቱ እንዳላበሳጫቸው የገለጹበት እናገኛለን። በተለይ ደግሞ ይሄ ጦርነት እንደገና መቀስቀስ የሲቪል ሰዎችን ግድያ የሚያባብስና ብዙዎችን ከጦርነት ውጭ የሆኑ ማህበረሰቦችን ንጹሐንን ኢላማ የሚያደርግ ስለሆነ በእጅጉ አሳስቦናል። ጦርነቱን በአስቸኳይ ሊቆም ይገባል። ይሄ ጦርነት የማይቆም ከሆነ የሰብአዊ እርዳታንም እንደዚሁ የሚያስተጓጉል ነው። እንግዲህ አሁን የሚመለከታቸው ወገኖች ጦርነቱን በፍጥነት አቁመው ሰብአዊ እርዳታ በተፈላጊው መልኩ እንዲደርስ ስንል እናሳስባለን ብለዋል። እንግዲህ ድጋሚ መጥተው ሌሎች ምርመራዎችን እንደሚያደርጉም ነው እንደዚሁ የሚጠበቀው። ይሄ ሰብአዊ መብቶች መርማሪ ቡድን ከዚህ ቀደም ኢትዮጵያ ይህንን የሰብአዊ መብቶች መርማሪ ቡድን ወደ ሀገር ቤት ገብቶ ስራዎችን እንዳይሰራ ተቃውሞ ስላለኝ አልፈቅድም ብላ ነበረ ኢትዮጵያ። በኋላ ግን እንደገና በስምምነት ወደ ሀገር ቤት መጥተው ቀደም እንዳሉ ብዬ እንደጠቀስኩት የመጀመሪያ ዙር አሰሳ ወይም ደግሞ ምርመራ አድርገው መመለሳቸው የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለሙያዎችን ጨምሮ ሌሎች አካላትን አግኝተው መመለሳቸው ይታወሳል። በለጠ፣ ከዚህ ወደ ቅድም አንተም ለማንሳት የሞከርከው የዓለም አቀፉ የሚዲያ አዘጋገብ ሁኔታ ከዚህ ቀደም በነበረው ጦርነት የነበረውን እናስታውሳለን። አሁን አልጀዚራ እንደ መነሻ የሚሆነን ወልዲያ በህወሓት ቁጥጥር ስር ነች ብሎ ከዘገበ በጣም በርከት ያሉ ሰዓታት አልፈዋል። ይሄ ዘገባ በአልጀዚራ ሲወጣ በከተማ አስተዳደሩም በሌሎችም አካላት አካባቢውን በተመለከተ መረጃ እየወጣ ነው። የወልዲያ ኮሚኒኬሽንም እያለ ያለውን ነገር በተደጋጋሚ እያየን ነው። በፎቶም የተደገፈ መረጃዎችን ለማሰራጨት እየሞከረ ነው። እኛ የምናገኘውን መረጃም እንደዚሁ አጋርተናል። አልጀዚራ ግን ህወሓትን ራሱን ምንጭ አድርጎ በቆቦን በያዙ በሚቀጥለው ቀን ወልዲያን ያዙ ብሎ ነው መረጃ ያወጣው። ይሄ ፍጹም ሐሰት የሆነ ነው። ከዚህ ቀደም በነበረው ጦርነት አዲስ አበባን በተመለከተ እየተዘገቡ የነበሩትን ነገሮች እናስታውሳለን። እንግዲህ ቅድም ያነሳው የመንግስት ሚናም እንዲህ አይነት መረጃዎችን በተመለከተ በፍጥነት በተገቢው አካል መስጠትን፣ እንደዚህ አይነት መረጃዎችን እንዴት መከላከል ይቻላል፣ ሀሰተኛ መረጃ ስርጭትን መግታት እንዴት ይቻላል የሚለውን እያነሳ ነበረ። ማንሳት የፈለግኩት ግን እንደ ጥያቄ ወደ አንተ መልሶ በለጠ፣ የምዕራባውያን ሚዲያዎች እንዲሁም አሁን ሌሎች አልጀዚራን ጨምሮ ዓለም አቀፍ የሚባሉ ሚዲያዎች የራሳቸው እንግዲህ ዓለም አቀፍ የሚባሉ ይታወቃሉ። በአብዛኛው ወደ ቀደመ ስራቸው እየተመለሱ ነው ወይ? እንደ ምልክት ሊታይ ይችላል ወይ? እንዲህ አይነት ዘገባዎች ከወገንተኝነት የጸዱ ናቸው ወይ? አላማውስ ምንድን ነው? እስኪ አጠር ያለ አስተያየት ስጥበትና ፕሮግራማችን ቋጫለን።
ጥሩ በላይ፣ ወደ ጠየቅ ጥያቄ ከመሄድ በፊት ቅድም በመረጃ አብሮ የሚሄድ ነው። ከዚህ ከራያና ቆቦ ባሻገር ይሄ በምዕራብ ኢትዮጵያ ወለጋ አካባቢ ያሉ አካባቢዎች ላይም ለንጹሐን አስፈላጊው ትኩረት መስጠት ያስፈልጋል እያሉ ነው እዛ አካባቢ ነዋሪዎቹ። ሰሞኑን ይሄ አሙሩ ወረዳና አጋምሳ አካባቢ ወለጋ የታጣቂዎች እንቅስቃሴ ነበር በዛ አካባቢ። በተለይ እነዚህ ደግሞ ንጹሐንና ሴቶችን target አድርገው የሚንቀሳቀሱ ናቸው እና ማህበረሰቡ የመከላከል ስራውን እየሰራ ነው። አብሮ መንግስት ደግሞ ጎን ለጎን የንጹሐን ከለላ እንዲያደርግ ጥሪ አቅርበዋል። ይህን ለማስተላለፍ ነው። በላይ ወደ ጠየቀኝ ጥያቄ ስመጣ እንግዲህ እዚህ ላይ የመጀመሪያው ነገር አልጀዚራን የሚያክል ትልቅ ሚዲያ እንዲህ አይነት መረጃዎችን አጥቶ አይመስለኝም። ገና ወደፊት እየቀደመ ለህወሓት advantage በሚሆን ወይ ደግሞ ለህወሓትን የሚጠቅም መረጃ የሚያሰራጨው እውነታውን አጥቶት አይመስለኝም። እንግዲህ ያው ከራስ ፍላጎት በመነሳት ነው የሚሆነው። ይሄ ደግሞ ጉዳዩን ወደኋላ ስንወስደው የመካከለኛው ምስራቅና የኢትዮጵያ ፖለቲካም ወደ አባይ ፖለቲካም ወደ ሌሎች የሚወስድ ነገር ይኖረዋል። ግን እንደሚዲያ ብለህ ነጥለህ ስትመለከተው ግን ባለፈው ዓመት ሲኤንኤን ከአዲስ አበባ በ180 ኪሎ ሜትር radius ናቸው ታጣቂዎቹ አዲስ አበባን ይቆጣጠራሉ። ከአዲስ አበባ ያላችሁ ዓለም አቀፍ የዲፕሎማሲ የአሜሪካ ዜግነት ያላችሁ ሰዎች ከተማውን ለቃችሁ ውጡ ከሚለው የሲኤንኤን ዘገባ ተለይቶ የምታየው አይደለም። ሀሰተኛ መረጃ ከማሰራጨቱ ባሻገር የህወሓትን ዓለም አቀፍ የወረራም የጥቃት እንቅስቃሴንም አብሮ በዛው ልክ scale እያሳደገለት ነው የሚሄደው እና ይሄ ሚዲያዎቹ ወደዛ እየተመለሱ ስለመሆናቸው ምንም የሚያጠያይቅ ነገር የለውም። ከዛ ቀጥሎም ይሄ ሆን ተብሎ የተሰራ ዘገባ መሆኑን የምታውቀው በላይ ከዛ በኋላ ማስተባበያም ወይ ደግሞ ያንኛውን ዘገባ እየተመለከተ ተከታይ ዘገባ ወይ ደግሞ በትይዩ በማስተባበል ወይ ደግሞ በቀጠለ መንገድ ይሰራል። አየህም አንዴ ብቻ ሄዶ ነው የቀረው። እንግዲህ ወደ ከዚህ በመነሳት ሚዲያዎቹ ወደሚፈልጉት አቅጣጫ ይሄዳሉ። ከመንግስትስ ምን ይጠበቃል ወደሚለው ነው የምንሄደው እና መንግስት እንደዚህ አይነት ዘገባዎችን ችላ ማለት የለበትም። የመጀመሪያው የተሳሳተ ዘገባ እንዴት በሚዲያ ማስተካከል እንደሚቻል ያው ሚዲያዎቹም ያውቁታል፣ መንግስትም ያውቀዋል። ከዛ ውጭ ግን ደግሞ እንደተባለው መንግስት ለዓለም አቀፍ የሚዲያ ተቋማትም ለዓለም አቀፍ ማህበረሰብም የራሱ መረጃ የሚሰጥበት አግባብ እንደገና መጠናከር አለበት። አሁን በዚህ ዘገባ ላይ አልጀዚራን ጠርቶ ማስረዳት ይቻላል። ለአልጀዚራ ደግሞ ማስተካከያ ዘገባ እንዲያወጣ ጫና ማድረግ ይቻል ነበረ። እሱ ተደርጓል ወይ አልተደረገም ወይ የሚለውን ስንመለከተው ይሄ እንደመነሻ ሆኖ ነገና ከነገ ወዲያ ለሚኖሩት አጠቃላይ ሁኔታዎች ይሄ አመላካች ነው። በዚሁ እንዝላልነት የሚታይ ከሆነ ህወሓት እድል ቀንቶትምና በለስ ቀንቶትም ወደፊት መጥቶ አንዳንድ ነገሮችን ቢያደርግ ይሄ የሰነበተ ዜና አድርገው ሌሎቹ የማየትና ለጉዳዩ ትኩረት የመስጠትን ጉዳይ አብሮ ነው የሚጎዳው። ከዛ ውጭ ደግሞ ዜጎችን በማሸበር ሱዳን ያሉ ኢትዮጵያን ጠይቀው ነበር በላይ የአልጀዚራን ዘገባ ተመልክተው ቤተሰቦቻቸው ወደ ወልዲያ ወደ ቆቦ ያሉ ሱዳን ውስጥ የሚኖሩ ኢትዮጵያውያን ይህንን ጠይቀው ነበር። ለምንድነው በዜጎች ላይ በሀሰተኛ መረጃ የስነ ልቦና ጫና ውስጥ እንዲወድቁ የሚደረገው? ለምንድነው እንዲጨነቁ የሚደረገው? የዜጎችን ጭንቀት የሀገሪቱን አጠቃላይ አሁናዊ ሁኔታ ደግሞ መንግስት በማስረዳት ይህንን ነገር በመከላከል ኃላፊነቱ መወጣት አለበት። ያው በጠዋቱም ስላልነው ነው። በተደጋጋሚ ፕሮፓጋንዳ ሚዲያው ላይ የሚደርሰው ጫና ስላለ ነው በላይ ይሄንን ደግሞ ህወሓቶቹ እንዴት የሚዲያ ፕሮፓጋንዳውን ዓለም አቀፍ ማህበረሰቡ እንዴት መጠቀም እንዳለባቸው እነሱ በውል ያውቁታልና ከዚህ አንጻር ከዚህ አንጻር አሁንም በድጋሚ ከጦርነቱ ይልቅ፣ መሬት ላይ ከሚደረጉ ጦርነት ይልቅ በዓለም አቀፍ እና በሀገር አቀፍ ደረጃ ለጦርነቱ ዜጎች በሚያገኙት መረጃ ልክ የሚሰጡት ስዕል፣ የሚኖራቸው ስነ ልቦናዊ ጫና፣ የሚኖራቸው የተጠንቀቅና ለዛ የሚጠበቅባቸውን አስተዋጽኦ ከማድረግ አንጻር እውነት ማወቅ ስላለባቸው በዚህ ልክ መንግስት የሚጠበቅበትን ቢያደርግ አሁንም ጥሩ ነው። አልጀዚራንም እንደዚሁ ቢቻል እንደ ሚዲያ እውነታው ይሄ ነው ብሎ በመንገር፣ ካልሆነ ደግሞ በሚሆነው ልክ መናገር ያስፈልጋል። የአልጀዚራ ኢትዮጵያ ውስጥ ጋዜጠኞች አሉት፣ ይህንን ያውቁታል።
ጥሩ በለጠ፣ አመሰግናለሁኝ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ጤና ይስጥልኝ።